ሰላም የሻማ አካዳሚ ተማሪዎች፣ ሰላምታዬ በያላችሁበት ይድረስልኝ። የዛሬው ትምህርታችን ባለንብረትነት አመልካች የሆኑ ስሞችን እንዴት እየመሰረትን እንደምንጠቀም በንባብ ውስጥ የማሳያችሁ ይሆናል። አብራችሁን ቆይታ ስታደርጉ የአማርኛን የቃል ክፍል እንዲሁም ደግሞ የአነባበብ ክፍል skill እንዲሁም ደግሞ ልምድ ከፍ የምታደርጉ ይሆናል። አብራችሁን ቆይታ አድርጉ። አመሰግናለሁ። Okay፣ እሺ፣ አሁን ባለንብረትነትን ለማመልከት አንድን ስም፣ ስም ማለት ታውቃላችሁ፣ የአንድ ነገር መጠሪያ ማለት ነው። የአንድ ነገር መጠሪያ ሊባኖስ፣ አሳ፣ ለውዝ፣ ሌሊት፣ ሮም፣ እነዚህ የአንድ ነገር መጠሪያዎች ናቸው፣ ስያሜዎች ናቸው። የፊደል ከስም በፊት ቀድሞ ከመጣ ባለ ንብረትነት አመልካች ነው ማለት ነው። ስለዚህ እሱንን እያነበብነ የምንመለከት ይሆናል። የመጀመሪያው የሊባኖስ እንጨት፣ የሊባኖስ እንጨት፣ የሊባኖስ እንጨት። የማን እንጨት? የሊባኖስ እንጨት። ከእንጨቶች ሁሉ የተመረጠ እንጨት የሊባኖስ እንጨት ይባላል። የአሳ ማጥመጃ፣ የአሳ ማጥመጃ። የምን ማጥመጃ? የአሳ። ስለዚህ የን ፊደል አሁንም ተመልከቱ፣ ባለ ንብረትነት አመልካች ነው ማለት ነው። የለውዝ አበባ፣ የለውዝ አበባ። አበባ ብዙ አይነት አበባዎች አሉ። ግን የሚለውን ከፊት ከለውዝ በፊት ስጨምርበት የለውዝ አበባ ስል ባለንብረትነቱ የለውዝ እንደሆነ ያመለክታል ማለት ነው። Okay፣ በመቀጠል የሌሊት ወፍ፣ የሌሊት ወፍ፣ የቀን ወፍ አይደለም፣ የሌሊት ወፍ። አያችሁ፣ ወፏ የሌሊት ስትሆን ማለት ነው። የሌሊት ወፍ ከአዕዋፋቶች ዝርያ የማትመደብ ግን ክንፍ ያላት የምትበር በማጥባት ነው ልጆቿን የምታሳድገው። ያም ማለት ጡቶች አሏት ማለት ነው። ግን ክንፍ አላት። ስለዚህ የምትጓዘውም በሌሊት ነው። በዚያም ምክንያት የሌሊት ወፍ ትባላለች። ይሄ አንድ ራሱን የቻለ የሌሊትነት ወፍነቷ የሌሊት እንደሆነች የሚያመለክት የቃል ክፍል ነው ማለት ነው። ሌላኛው የሮም ከተማ። ከተማው የማን ነው? ሮም የሚባለው ሀገር የእሱ ከተማ ማለት ነው። የሮም ከተማ፣ የሮም ከተማ። የፊደል እንደተመለከታችሁት ባለንብረትነትን ያመለክትልናል ማለት ነው። Okay፣ በመቀጠልም እንደዚሁ እያነበብነ እንቀጥላለን። እናንተም ከኔ ጋር እያነበባችሁ ተከታተሉ ማለት ነው። እሺ፣ የኢዮብ ትዕግስት፣ የኢዮብ ትዕግስት። ኢዮብ የሰው ስም ነው። ስለዚህ የሚለው ከፊት ሲገባበት የኢዮብ ትዕግስት፣ ትዕግስቱ የኢዮብ ትዕግስት እንደሆነ ያመለክተናል ማለት ነው። የዕጣን መሰዊያ፣ የዕጣን መሰዊያ፣ የጦር መሳሪያ፣ የዜማ መሳሪያ፣ የቻይና ነጋዴ፣ የቻይና ነጋዴ። ያው እንደምታውቁት ቻይናውያን በንግድ የሚታወቁ ናቸው። ማለት አስመስለው በመስራት ነገሮችን የሚታወቁ ናቸው። እንዲሁም በንግዱ ዓለም የታወቁ ናቸው። ስለዚህ የቻይና ነጋዴ ስትሉ ነጋዴ የቻይናው መሆኑን፣ የቻይና ቻይናዊ መሆኑን፣ ቻይና ሀገር ላይ የሚሰራ ሰው፣ የሚነግድ ሰው የቻይና ነጋዴ እንለዋለን ማለት ነው። ስለዚህ እነዚህን ደግሞ እናንተ እያነበባችሁ ደብተሮቻችሁ ላይ እየጻፋችሁ የአማርኛን ቋንቋ የመጻፍና የማንበብ ልምዳችሁን ማዳበር ትችላላችሁ ማለት ነው። በመቀጠል አሁንም እንዲሁ የን ፊደል መጀመሪያ እያደረግነ እንዴት ባለንብረትነትን እንደሚያመለክት አብረን እያየን እያነበብን የምናይ ይሆናል። Okay፣ የፋሲል ግንብ፣ የፋሲል ግንብ። ግንብነቱ የማን ነው? የፋሲል፣ የጎንደር ቤተ መንግስት ማለት ነው። Okay፣ በመቀጠል የኤፌሶን ወንዝ፣ የኤፌሶን ወንዝ፣ የኤፌሶን ሀገር ወንዝ ማለት ነው። የግዮን ወንዝ፣ የአባይ ግድብ፣ የጦር ሰረገላ። አያችሁ አይደል? እንዲህ እያደረጋችሁ እያነበባችሁ የየ እያስገባችሁ ባለ ንብረትነት እንደሚያመለክት ትረዳላችሁ ማለት ነው። ስለዚህ እናንተም ባለንብረትነትን ለማመልከት ስትፈልጉ ይሄ የከሌ ነው፣ ይሄ የእንትና ነው ስትሉ የየን ፊደል መጀመሪያ ላይ ማስገባታችሁን እንዳትዘነጉ ማለት ነው። የይሁዳ መልእክት። የማን መልእክት? የይሁዳ መልእክት። ይሁዳ ስም ነው። ስለዚህ የን ስትጨምሩበት ደግሞ የእሱ መልእክት እንደሆነ እየተናገራችሁ ነው ማለት ነው።
በመቀጠል የቆረንቶስ ሰዎች፣ የማን ሰዎች? የቆረንቶስ ሰዎች፣ የሄኖክ መጽሐፍ፣ የሐዋርያት ስራ፣ የዮሐንስ ራእይ፣ ዮሐንስ ራእይ። ስለዚህ እንደዚህ እያደረጋችሁ እናንተም ከፊት ላይ የን ፊደል እያስቀደማችሁ ከዚያም ያ ነገር የዚህ አካል ንብረት እንደሆነ የሚያመለክቱ ቃላቶችን በዚህ መልኩ መመስረት ትችላላችሁ ማለት ነው። Okay፣ በመቀጠል እንደዚሁ የማዕዘን ድንጋይ፣ የማዕዘን ድንጋይ፣ የአቤል ወንድም፣ የአቤል ወንድም፣ የአቤል ወንድም ማን ነው? እናንተ በ comment ትነግሩኛላችሁ ማለት ነው። የአቤል ወንድም። Okay። የሰምሶን አባት፣ የማን አባት? የሰምሶን አባት። በመቀጠል ደግሞ የራሄል እንባ። ራሄል ሴት ናት። Okay፣ ራሄል ሴት ናት። ስለዚህ የእሷ እንባ ማለት ነው። እንባው የማን ነው? የራሄል። አያችሁ፣ የራሄል እንባ ብላችሁ ስትናገሩ እንባነቱ የራሄል እንደሆነ። ራሄል እስራኤላዊ ስትሆን በግብፃውያን ባርነት ውስጥ የነበረች እህት ናት። አርግዛ በምትወልድበት ሰዓት ግብፃውያን በጉልበት ስራ እስራኤላውያንን በባርነት ቤተ መንግስት፣ ትልልቅ ቤተ መንግስቶችን ያሰሯቸው ነበር። እናም ራሄል ጭቃ ስታቦካ ምጧ ይመጣል። እርጉዝ ነበረች። ከዛንም ምጧ ሲመጣ ጭቃውን እያቦካችው አለቃውን ትጠይቀዋለች። የግብፃዊውን አለቃ ምን እንዲላት? ምጧን እንድትወልድ ወይም ደግሞ ምጤ ስለመጣብኝ ወደ ውጭ እንድገላገል እባክህን ፍቀድልኝ ከዚህ ከማቡካት ትለዋለች። እናም ያን ጨካኝ ግብፃውያንም እዚያው ውለጂው እንደውም ጭቃውን ያጣብቀዋል ደሙ ይላታል። ያኔ ራሔል ምን አደረገች ይላል? እምባዋን አነባች። እምባዋን አንብታ እንደዚህ ወደ ሰማይ ረጨችው ይላል። ያም እምባ ወደ ፈጣሪ ዘንድ ተሰማ ይላል። ስለዚህም ምን ማለት ነው? የራሔል እምባ በታሪክ የምታውቁት ከሆነ ወደ እግዚአብሔር የደረሰ እምባ ነው ማለት ነው። የራሔል እምባ። የበለስ ፍሬ፣ የበለስ ፍሬ። በመቀጠል የኢያሪኮ መንገድ፣ የባቢሎን ግንብ፣ የሲራክ ምክር፣ ምክሩ የማን? የሲራክ የተባለ ሰው፣ የሎጥ ሚስት፣ የሎጥ ሚስትን ታሪክ ታውቁታላችሁ። የሎጥ ሚስት ደግሞ ጨው የሆነችው ናት ማለት ነው። ሰው ነበረች፣ ጨው የሆነችው ናት ማለት ነው። ወደ ዙረሽ አትይ፣ የገሞራን ከተማ ዙረሽ አትይ፣ የእግዚአብሔር መዓት መጥቶ የገሞራ ሰዎች ግብረ ሰዶማዊ ሲሆኑ በእሳት ተቃጥለው ሳለ ከተማይቱን ዙረሽ እንዳታይ ሂጂ። ሎጥና ሚስቱ ሲወጡ እሷ ዙራ ስታይ ጨው ሆና ቀረች ቁማ ይላል። So የሎጥ ሚስት ታውቁታላችሁ ታሪኩን። መጨረሻም የኤልያስ መና። የማን ነው መናው? መና ማለት በሰማይ ያለ ምግብ ማለት ነው። የኤልያስ መና፣ መናነቱ የኤልያስ ነው ማለት ነው። ስለዚህ እናንተም እንደዚህ እያደረጋችሁ ታዋቂ ታዋቂ የሆኑ ታሪኮችን ወይም ደግሞ እናንተ የምታውቋቸውን አካላቶች ባለቤትነታችሁን እየሰጣችሁ፣ ባለቤትነት እየሰጣችሁ የየ ፊደል መጀመሪያ በማድረግ ምን ማድረግ ትችላላችሁ ማለት ነው። እንደዚህ ያሉ ሀረጋትን መመስረት ትችላላችሁ። ወይም ደግሞ ትርጉም የሚያስተላልፉ ወይም ባለንብረትነትን የሚያስተላልፉ ቃላት ድርቦች ወይም ደግሞ ሀረጋትን መመስረት ትችላላችሁ ማለት ነው። በዛሬው ትምህርት የባለንብረትነትን አመልካች ስሞችን እንዴት መመስረት እንደምትችሉ ተማምረናል። በሚቀጥለው እንደዚህ ለእናንተ የሚጠቅሙ ትምህርቶችን ይዤላችሁ እመጣለሁ። ቴሌግራማችን join በማድረግ የአማርኛን የማንበብ የመጻፍ ክህሎትን ማዳበር እንድትችሉ ለማለት እወዳለሁኝ። በቀጣይ በትምህርታዊ ቪዲዮ እስክንገናኝ መልካም ቆዩ። አብሬያችሁ የነበርኩት መምህር አቤል ነኝ። አመሰግናለሁ።